ባሰ ደረጃ እንዳይደርስ ከተማችን አሁን ባለችበት ደረጃ ሰላሟ የተጠበቀና የተረጋጋች ከተማ እንድትሆን
የአዲስ አበባ ፖሊስ ግን
ከፍተኛ አስተዋጽኦና ኃላፊነቱን ተወጥቷል። ፖሊስ በዚህ በኩል
ብላችሁ ነው የምታስቡት? የአዲስ አበባ አስተዳደር በዚህ በለውጥ ሂደት ላይ ፖለቲካዊ ውግንናው ነው ጎልቶ የታየው ወይስ ህብረተሰባዊ ውግንናው ነው ጎልቶ የታየው? ምክንያቱም አንዳንድ ጊዜ በተመሳሳይ ጥፋት ላይ የተሰማሩ ኃይሎችን ለአንዱ አባት ሲሆን ለአንዱ እንጀራ አባት የሚሆንበት ሁኔታ ታይቷል።
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
ነገሮች ነበሩ። እነዚህን ተገን ያደረጉ ደግሞ ሌሎች የጥፋት ተልእኮችንም በተለያየ መልክ አስተውለናል። ፈተናችሁ የበዛ ሊሆን እንደሚችል ይገመታል እና ምን ያህል ስኬታማ ነበራችሁ ይሄንን ፈተና ከመወጣት አኳያና ለውጡ በአግባቡ እንደ ከተማ አስተዳደር ሊቀጥል የሚችልበትን እድል ተገን ሆናችሁ ከማመቻቸት አኳያ?
እንግዲህ አስቸጋሪ ሁኔታዎች ናቸው ያለፉት ማለት ይቻላል። እነዚህ አስቸጋሪ ሁኔታዎች ምንጩ እንግዲህ ለውጡ አሁን ያለው የመጣው ለውጥ አገራችንን ከውድቀት፣ ከመፈራረስ፣ ከብዙ ነገር የታደገ ያዳነ ለውጥ ነው። ይሄን ማንም ሰው የማይክደውና አንዳንድ ጊዜም እንደ ሌሎቹ የሀገራችን ታሪኮች አንብበን ወይ ደግሞ ከሰው ሰምተን ከታሪክ ሰምተን ሳይሆን ይህ ትውልድ በአይን ያየው እውነታ ነው። ትላንት ምን ነበረ? ከለውጡ በኋላ ምንድን ነው የተፈጠረው? ለውጡ እንዴት አድርጎ ነው አገሪቷን ያዳነው የሚለውን ነገር በአይናችን ያየነው ጉዳይ ስለሆነ ለውጡ እንግዲህ አገራችንን የታደገ፣ ከመፍረስ የታደገ ነው። ለምን ከለውጡ በፊት አገሪቷ የመፈራረስ ትልቅ አደጋ ላይ የደረሰች ናት። ይሄ በግልጽ ያየነው ነገር ነው። ለውጡ ሲመጣ እንግዲህ ጥቅማቸው የተነካባቸው ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ። በርካታ challenge ኦች ነበሩ። እነዛ challenge ኦች ደግሞ እንግዲህ የተለያየ ሁከቶችን፣ ግርግሮችን፣ ብዙ ነገሮችን አስነስተዋል። እዚህ ውስጥ እንግዲህ ለውጡን ለመቀልበስም ጥረቶች ተደርገዋል። በዚህ ግርግር ውስጥ ደግሞ የወንጀል ተግባሮቶቹም ነበሩ። ይሄ ሁሉ ዞሮ ዞሮ ለፖሊስ ትልቅ challenge ነበር። የሆነ ሆኖ ግን ፖሊሱ ራሱ ራሱን የማዘጋጀት፣ ከለውጡ ጋር ራሱን የማዘጋጀት፣ አላስፈላጊ አሰራሮችን የማሻሻል፣ ራሱን የማብቃት፣ ማብቃቱ ላይ ከአመለካከት ጀምሮ ከየትኛውም የፖለቲካ ይሁን የሃይማኖት ይሁን የእምነት ይሁን ከፖሊስ profession ጋር የማይሄዱ አመለካከቶችን አስወግዶ የትኛውንም ለአድሎ የሚያጋልጡ አመለካከቶችን ከማስወገድ ጀምሮ ከብቃት ጋር የተያያዙ ነገሮችንም ችግሮችንም ፈትሾ ብቃትን የማምጣት በስልጠና፣ ከዛም በተጨማሪ የሰው ኃይልና ሌሎች የሎጂስቲክ ችግሮችን ፈትሾ የማሟላትና ይሄን ችግር መመከት በሚችል መልኩ የሚመጥን የፖሊስ ኃይል በሪፎርም የማደራጀት ነበር። እነዚህን ስራዎች ጎን ለጎን እየሰራ በመሆኑ የመጡትን ችግሮች በተፈለገው መልክ ችግር ሳያደርሱ በቁጥጥር ስር እንዲውሉ ማድረግ ተችሏል። ይሄ ሲደረግ ግን ፖሊሱ ብቻውን ሳይሆን አጠቃላይ ማህበረሰቡ የሚያደርገው ርብርብ አለ። ሌሎች የጸጥታ አካላት በቅንጅት ስለሚሰራ፣ ለምሳሌ የፌዴራል ፖሊስ፣ መከላከያ፣ ሌሎች የጸጥታ አካላት በቅርቡ ስለሚሰሩ ከተማ መስተዳድሩ ባለው structure ሁሉ ተንቀሳቅሶ ከፖሊሱ ጋር ተባብሮ ህብረተሰቡንም በማንቀሳቀስ በጋራ ሲሰራ ስለነበረ ይህን ለውጥ መመከት ተችሏል። ፖሊስ ራሱን ድርሻ ተወጥቷል። ድርሻውንም ተወጥቶ እንግዲህ ለውጡም ወደ ኋላ እንዳይመለስ፣ ወንጀሉም ወደ ተባባሰ ደረጃ እንዳይደርስ ከተማችን አሁን ባለችበት ደረጃ ሰላሟ የተጠበቀና የተረጋጋች ከተማ እንድትሆን
የአዲስ አበባ ፖሊስ ግን
ከፍተኛ አስተዋጽኦና ኃላፊነቱን ተወጥቷል። ፖሊስ በዚህ በኩል
ብላችሁ ነው የምታስቡት? የአዲስ አበባ አስተዳደር በዚህ በለውጥ ሂደት ላይ ፖለቲካዊ ውግንናው ነው ጎልቶ የታየው ወይስ ህብረተሰባዊ ውግንናው ነው ጎልቶ የታየው? ምክንያቱም አንዳንድ ጊዜ በተመሳሳይ ጥፋት ላይ የተሰማሩ ኃይሎችን ለአንዱ አባት ሲሆን ለአንዱ እንጀራ አባት የሚሆንበት ሁኔታ ታይቷል። ፖሊስ ህዝባዊ ነው። በህገ መንግስቱም የተሰጠው ስልጣንና ተግባር ያ ነውና እንደዚህ ለለውጥ ኃይሉ የማድላት ሁኔታ ጎልቶ የታየበት ነው በሚል ብዙዎች ይናገራሉ።
ህዝባዊ ነን፣ ምንም በእርግጠኝነት የምንናገረው። ይሄ ደግሞ የሚከፈለው መስዋዕትነት፣ የመጣው ውጤት፣ ይሄ ስራ ባይሰራ ምን ሊከሰት እንደሚችል ከኛ በላይ ሌላውን መመስከር ይችላል። በእውነት ከሆነ ችግሩ ምንድን ነው? የመናገር በተለይ ሚዲያ አሁን በተፈጠረው ቴክኖሎጂ ባመጣውና የሚዲያ access ኡ በጣም ሰፊ ስለሆነ ሚዲያ access ኡን ተጠቅሞ መናገር ስለሚችሉ ብቻ በጣም የሚናገሩት ተቃራኒ ወገን ነው። ልክ ለውጡም ውጤት እንዳልመጣ፣ ልክ ችግር እንዳለ፣ ልክ ችግር እንደተባባሰ ብቻ በጣም ሲያወሩ የሚውሉት ለውጡን የማይደግፉ፣ የሀገር አንድነት፣ የሀገር ሕልውና ሉዓላዊነት መከበር ምንም ደንታ የማይሰጣቸው፣ የራሳቸውን ግል ጥቅም ብቻ የሚያሳድዱ፣ ማንም የሚሰማቸው የለም። ምናልባት ውጭ ጠላቶቻችን ሊሰማቸው ይችላል። እነሱ ናቸው ይሄንን የሚናገሩት። ከዛ ውጭ በተጨባጭ ፖሊስ ከሌሎችም ጸጥታ አካላት ከመስተዳድር አካል ጋር ሆነው አገርንና አገርን የማገልገል፣ አገርን ስናገለግል ደግሞ አገር ማለት ህብረተሰብ ነው። እንደ አዲስ አበባ ከተማ ደግሞ የአዲስ አበባን ማህበረሰብ ማገልገል፣ በሰላም ወጥቶ እንዲገባ፣
ለዚህ አንዱ እስቲ አንድ ማሳያ ላቅርብ
እና የህግ የበላይነትን የማረጋገጥ ስራ በእርግጠኝነት ፖሊስ
ለዚህ አንድ ማሳያ እኔ ላቅርብ። ለምሳሌ ይሄ ለውጥ ከመጣ በኋላ ለውጡን በተመለከተ ሀሳብን በነጻ የመግለጽ መብት፣ ህገ መንግስታዊ መብታቸውን መነሻ አድርገው በተለያየ መልኩ ስለ ለውጡ የተለያየ ነገር የሚሉ አካላት አሉ። ስለዚህ አሉታዊ እይታቸው የሰፋ ሆኖ ያገኛችሁትን ሀሳብን በነጻ የመግለጽ መብቱን ተጠቅሞ ስለተናገረ ብቻ በተለያየ መልኩ የምታራውጡበት፣ እንደዚህ ደግሞ የለውጡ አካል ነኝ ብሎ የሚያስቡና ግን ደግሞ በህግ ሊያስጠይቃቸው የሚገባ ነገር ደግሞ የሚናገሩትን አካላት ባላየ ባልሰማ የምታልፉበት በርካታ አጋጣሚዎች አሉና ነው እንደዚህ የምትባሉት።
እኔ እንግዲህ ከዚህ በተቃራኒው ነው የምረዳው። እውነታውም ከዚህ በተቃራኒ ነው። ከአንተም ሆነ ከሌላው ህብረተሰብ መነሳት ያለበት እነዚህ የአገር ደህንነት፣ የአገር ሉዓላዊነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ እድገት፣ የአገር ሰላም ደንታ የማይሰጣቸው፣ ለግል ጥቅማቸውና በግል ብቻ ለሚያስቡት ነገር አገርን ለማፍረስ እንደፈለጉ አገርን ለማፍረስ ሌሊትና ቀን የሚጥሩ፣ ከጠላት ጋር፣ ከውጭ ጠላት ጋር አብሮ ያልተፈጠረውን እንደተፈጠረ አድርጎ ሌሊትና ቀን መርዝ የሚረጩትን ሰዎች ለምን ዝም አላችሁ የሚባል ከዜጎች ይነሳል። በእርግጥ ወደ ሚዲያ ወጥቶ እንደዚህ ላይገለጽ ይችላል። ዜጋ ማለት ሁሉም ሰው ነው እና ሁሉም ሰው እነዚህ ሰዎች ምንድን ነው የፈለጉት? ከለውጡ በፊት ምን ነበረ? ለውጡ ምን አስገኘ? በግልጽ ቅድም ያልኩት ነው። ከሰው አልሰማንም፣ ከታሪክ ወይ አንብበን አይደለም። ይሄ ትውልድ ውስጡ ያለው በአይን የሚያየው ነገር ነው። እዚህ ውስጥ ነን የመጡ ለውጦች አሉ፣ በግልጽ የሚታዩ፣ ሰው የማይነግረን ግን የሌለውን ነገር ሊነግሩን ይሞክራሉ። ስለዚህ ምናልባት አገራችን ወደ እድገት ጎዳና፣ ወደ ብልጽግና ጎዳና እየተሸጋገረች ነው። የሚታዩ ነገሮችን ስለ ህዳሴ ግድቡ ሊሆን ይችላል፣ ስለ ብዙ ነገር ማንሳት ይቻላል፣ ስለ ሀገር ሉዓላዊነት ይቻላል። ይህን ሲያነሳ ለውጡን የሚደግፍ ነው። ከዛ ውጪ ደግሞ የቀረው ውጪ ሀገር ሊሆን ይችላል፣ እዚህ ሀገር ሊሆን ይችላል። የሚዲያ access ኡን ተጠቅሞ ኢትዮጵያ ጠላቶች የሚሉትን ኮፒ እንዳለ አምጥቶ አገር ልትፈርስ ነው፣ አገር እንዲህ ሆነች የሚለውን ለምን ዝም ትላላችሁ መባል ነው ያለበት። ለምን አገር ነው ይሄ፣ ፖለቲካ አይደለም። ይሄ ምንም ማለት አይደለም። ይሄ አገርን ማስቀደም ነው። አገር ካለች ሁሉም ነገር ይኖራልና አገር እንድትኖር ደግሞ ህግ መከበር አለበት። ህግ ደግሞ እያንዳንዱን ነገር፣ ሁሉም ነገር framework አለውና ከ framework የወጣ absolute የሆነ መብት የለም። እንደፈለገ አገርን ተሳድቦ፣ ሚስጥርን አውጥቶ አገርን ለባዕድ ጠላት አጋልጦ መስጠትና እዚህ አገር ውስጥ ሰላም የለምና ምናልባት እንግዲህ ብትመጡ እኮ አባይ እንዳይገደብ ማድረግ ትችላላችሁ አይነት መልእክት የሚያስተላልፉ ሰዎች ከወንጀልም በላይ ነው። ወንጀል ብቻ ሳይሆን ከወንጀልም በላይ ነው።
ስለዚህ እሱ በሱ ደረጃ ያሉትን ሳይሆን
በህግ በአግባቡ ይሄ ህግ ይሄ አንቀጽ ይከለክላል። ያውም እኮ በጣም ከረር ያለው የድሮ ሽብር ህግ ሳይሆን በጣም ጥሩ ሆኖ ለዜጎች፣ ዜጎችን በማይጎዳ፣ ዜጎችን ብቻ አይደለም ራሳቸውን ተጠርጣሪዎችን ወንጀለኞችን በማይጎዳ የተሻለ የሽብር ህግ እንኳን በወጣበት ያንን ራሱ እየጣሱ፣ የወንጀል ህጉ አለ እየጣሱ፣ ሌሎች አዋጆችና ህጎችን እየጣሱ፣ በግልጽ መጣሳቸው ብቻ ሳይሆን በመጣሳቸው ዝም ከተባሉ ሌላ በአገር ላይ አደጋ ያመጣል ተብሎ በጣም የታመነበትና በማስረጃ የተረጋገጠውን ለህግ ማቅረብ ግዴታ ስለሆነ እነዛ ናቸው የሚቀርቡት እንጂ የመናገር ነጻነት ላይ በመጀመሪያ ደረጃ መንግስትም አይደግፍም። አንድን ሰው ተናግራል ብለን ብናስር መንግስት አይደግፈንም። ስለዚህ ማንም ሰው በህጉ በተሰጠው ነጻነት
ሀሳቡን በነጻ በመግለጹ ብቻ ያሰራችሁት አካል እስከዛሬ የለም?
የለም፣ አንድም ሰው የለም፣ አንድም ሰው የለም። ነገር ግን አገሪቷን እንደፈለገ እንድትተራመስ የፈለገው
እሱንማ ህብረተሰቡም ይፈልጋል።
የልቡን ካደረሰ በኋላ አንዳንድ ሚዲያዎች የተሻለች ነገር ከውስጧ ቀንጨብ ያደርግና እቺን ስለተናገረ እንዲህ ተባለ።
እሱንማ ህብረተሰቡም ይፈልጋል። እሱማ ህብረተሰቡን ይፈልጋል።
ለምሳሌ አንድ ምሳሌ ልግለጽልህ። ኢትዮጵያን የምናፈርሰው የቱን ደካማ ቦታ touch ብናደርግ ነው የሚል ነገር ጥናት አላቸው፣ ጥናት ብሎ የሚያስቡት። ስለዚህ እምነትና እምነት ብናጋጭ፣ ስለዚህ የዚህን እምነት ደካማ ጎን እንዲህ ብናደርግ፣ ብሔርና ብሔርን ብናጋጭ፣ እዚህ ጋር እንዲህ አይነት ችግር አለ፣ እዚህ ጋር ብሔር፣ ስለዚህ ሁለቱም ብናደርግ ብሎ ዲዛይን አድርጎ ከጨረሱ በኋላ ውጤቱን ይጠባበቃሉ፣ የሀገርን መፍረስ ውጤት። ነገር ግን ይሄ ተደርሶባቸው አገርን ለማፍረስ በህግ የተደነገገውን አንቀጽ በመጣሳቸው ብቻ ተይዞ ለህግ ሲቀርቡ ያ ነገር ይሸፈንላቸውና እንዲህ በማለቱ በመናገር ስለተናገረ ብቻ ታሰረ፣ ለህግ ቀረበ፣ ፍርድ ቤት ቀረበ ይባላል። ይሄ ለእውነት ከሆነ ማንም በዚህ ደረጃ የታሰረ ሰው የለም።
ግን በተቃራኒ ወገን በተቃራኒ ወገን በተቃራኒ ወገን አሸናፊ ፓርቲ እንግዲህ እናንተ ለህዝብ ነው የምንቆመው፣ የፖለቲካ ወገንተኛ ሳንሆን ለህዝብ ነው የሚል ነገር ተናግራችሁ ነበረ። በተመሳሳይ መልኩ ለምሳሌ የመንግስት ባለስልጣናትን ሀሳብን በነፃ የመግለጽ መብትን ተገን አድርጎ አሁን እርሱ ያሉትን ሀገርን ለማፍረስ የሰዎችን ስብዕና መንካት፣ የሰዎችን ድንጋጌው ህገ መንግስታዊ መሰረቶች ለሁሉም እኩል ነው። እነሱን ነገሮች የሚያደርጉ አካላት በእርግጥም ተጠያቂ መሆን ይጠበቅባቸዋል። ስለዚህም ይህን ታደርጋላችሁ። በተመሳሳይ ደግሞ ከዚህኛው ከለውጡ አካል ነኝ የሚል አካል የለውጡ ተቃራኒ ነኝ የሚለውን አካል በተመሳሳይ መልኩ ሲያዋርድ፣ ሲዘልፍ፣ ሰብአዊ መብቱን ሲጥስም ይስተዋላል በተለያየ መልክ። እነሱን ግን ስትነኳቸው አይታይምና ነው ወገንተኛ ናችሁ የምትባሉት።
ምንም ወገንተኛ አይደለንም። ወገንተኛ ያለመሆናችን አንደኛ መንግስት ራሱ አይፈልገውም፣ ሁለተኛ እኛም ራሱ ከለውጡ በፊት ብለን የምንኮንነውና አገርን ለአደጋ እስከ መፍረስ ያጋለጠው ስርዓት እኮ የፖለቲካ ወገንተኝነት ይዞ profession ኑን ሳይሆን የፖለቲካ ወገንተኝነቱን ይዞ በመሄዱ ነው። ያ እንዳይደገም መንግስት ይፈልጋል። ይሄ በጣም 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 በጽኑ ያምናል። እኛም በጽኑ የምናምነው ነገር ነው። ለምን የዛሬውን ብቻ ሳይሆን ዛሬ የምንሰራው ለነገ ውጤት፣ አንዳንዱን ዛሬውኑ እናያለን ውጤቱን፣ አንዳንዱን ለነገ። ስለዚህ ዛሬ የአንዱን ፖለቲካ ወገንተኝነት ይዘን ነገ ሌላ በአገር ላይ አደጋ የሚያመጣ፣ በአገር ላይ ብቻ አይደለም በስርዓቱ ላይ በመንግስት ላይ አደጋ የሚያመጣ ነገር የሚሰራ አካል የለም።
እሺ፣ ዛሬ አሁን ፖሊስ አሁን የሚከበር ፖሊስ ተፈጥሯል ብለው ያስባሉ? የሚፈራ እንጂ እዚህ ከተማ ላይ በእርግጥ ፖሊስና ህብረተሰብ ተከባብሮ አንዱ ለአንዱ ፖሊስና ህብረተሰብ እስከሆነ እንደመሆኑ ሳይንሱ ፖሊስ ላይ አመኔታ ያለው፣ ፖሊስን አምኖ ጠዋት ወጥቶ ማታ የሚገባ፣ ፖሊስን አምኖ በሩን በቁልፉ ብቻ ቆልፎ ግቢውን ቆልፎ ለጎረቤት አደራ ሰጥቶ ቤት ውስጥ አንድ ሰው ሳያስቀምጥ ደርሶ መልስ የሚወጣ አካል አለ ወይ? ደረስ መለስ ብሎ መምጣት የሚቻልበት ሁኔታ አዲስ አበባ ላይ አለ ወይ?
ይሄ አለ። ማንም ሰው በሰላም ወጥቶ በሰላም ሰርቶ በሰላም ቤቱ የሚገባበት ከተማ ናት አዲስ አበባ። ይህን ስል ወንጀል የለም ማለት አይደለም።
ቤቱን በሰላም ትቶት እንደሄደው ያገኘዋል።
ወንጀል አለ። በሰላም ትቶ ይሄዳል። ይሄ እኮ ማስረጃው አዲስ አበባ ማለት እጅግ በጣም ሰፊ ከተማ፣ በጣም በርካታ ከ10 ሚሊዮን በላይ ህዝብ የሚኖርባት፣ የተሻለ ኑሮ የሚኖር ዝቅተኛ ኑሮም የሚኖር አካል፣ ያ ሁሉ ህዝብ ግን ለራሱ ኑሮውን ራሱ ለማቋቋም ደፋ ቀና እያለ ልጆቹን ለማስተማር የሚጥር ህዝብ ነው በአብዛኛው እንጂ ዘበኛ ቀጥሮ አስቀምጦ የሚሄድ አይደለም። ስለዚህ ህዝቡ ራሱን በራሱ ይጠብቃል፣ ጎረቤት ጎረቤቱን ይጠብቃል፣ ፖሊስ ከማህበረሰቡ ጋር ሆኖ ይጠብቃል። ጥቆማዎች ሲደርሱ ወይ ደግሞ ጥቆማዎችም ሳይደርሱ በራሱ ጥናት የጠረጠራቸውን ቦታዎች በማሰስ ሰዎች ወንጀል ከመስራታቸው በፊት በቁጥጥር ስር እያዋለ እያስጠየቀ ስለሆነ እንደ አጠቃላይ ፖሊሱ በህዝቡ ጋር የሚከበር አመኔታም ያለው ነው። ይሄን ለሁለት የማይገናኙ ነገሮች አሉ። ፖሊሱ ህዝቡ ጋር ይከበራል፣ ፖሊሱ ለህዝቡ ይሰራል፣ ህዝቡም ከፖሊስ ላይ እምነት አለው ማለትና ወንጀል አይሰራም ማለት የተለያዩ ነገሮች ናቸው። ወንጀል ይሰራል። ትላንት ሲሰራ ነበረ፣ ዛሬም ይሰራል። ምናልባት ነገም ወንጀሉን እንቀንሳለን። በጣም ወጣ ያሉትን ወንጀሎች ደግሞ እናስቀር ይሆናል እንጂ ወንጀል አይቀርም። ስለዚህ ወንጀሎች አሉ። እነዛ ወንጀሎች አንዳንዶቹ ወንጀሎች ወንጀሉ ከተሰራባቸው ግለሰብ ይልቅ ፖሊሱን የሚያንገበግቡ፣ እንቅልፍ የሚነሱ፣ ሌሊትና ቀን ጥሮ ከመከላከል ጀምሮ ተሰርቶ ሲገኙ ይዞ በቡድን የተደራጁትን ጭምር፣ በጦር መሳሪያ የተደራጁትን ጭምር ለህግ እያቀረበበት ያለበት ጉዳይ ስላልሆነ እነዚህን ስራዎች በመስራቱ ጥሩ ውጤቶች መጥተዋል። ሰው ጠዋት ሄዶ ስራ ውሎ በሰላም ይገባል። በሰላም መግባት ብቻ አይደለም እኮ፣ ሌሊት እኛ በስራ አጋጣሚ ሌሊትንም ለቁጥጥር ስለምንንቀሳቀስ መዝናናት የሚፈልገውም ሰው ሌሊቱን ሙሉ ይዝናናል። 9 ሰዓት ሌሊት ተነስቶ ኤርፖርት የሚሄድ ኤርፖርት ይሄዳል። 10 ሰዓት ተነስቶ መናኸሪያ መሄድ የሚፈልግ መናኸሪያ ይሄዳል። ሙሉ እንቅስቃሴ አለ። እዚህ ውስጥ ግን ወንጀሎች አሉ። በተወሰኑ ሰዎች ላይ ግለሰቦች ወንጀሎች
ይፈጸማሉ። ስታጠኑት ደረጃው አይለያይም ወይ? በእርግጥ አሁን እርስዎ እንደሚሉት ማታን እየበረረ ወደ ቤቱ የሚገባበትና ውሎ እስኪገባ ድረስ ቤቱን የሚጠራጠርበት፣ አንዳንዴም ደግሞ አስቀምጦ የሄደውን አስጥቶ የሄደውን የማያገኝበት፣ ይሄን ስል ግን ሙሉ ከተማው ይሄ ነው ያልኩ አይደለም። አንዳንድ በሚልም ደረጃ ብቻ ሊገለጽ የሚገባው አይደለም። ነገር ግን ማንም ሰው ቀልቡን ለአካባቢው ማህበረሰብ ወይም ለፖሊስ ኃላፊነቱን ደህንነቱን ሰጥቶ የሚጓዝበት፣ እርስዎ ባሉኝ ልክ ደግሞ ፖሊስም ተናንቆ ወንጀለኞችን ይዞ ለፍርድ የሚያቀርብበት ሳይሆን እንግዲህ ብዙዎቹ እንደሚሉት ማደራደር ላይ ማስማማት ላይ መሰረት ያደረገ ከተሰጠው ተግባርና ኃላፊነት ውጪ የሚሰራ ፖሊስ የተበራከተበት ሁኔታ ነው አዲስ አበባ ላይ ያለው ነው።
እንግዲህ ወደ መጨረሻው ላይ የጠቀስኩ ላይ ልምጣና ፖሊሱ አያደራድርም፣ በተለይ ወንጀለኞችን አያደራድርም። ነገር ግን የሚሰራቸው ስራዎች አሉ። የሚሰራቸው ስራዎች
የሚያደራድር ፖሊስ ጥቆማ ደርሷቸው አያውቅም?
የሚደራደር ከፖሊስ ስነ ምግባር ወጣ ያለ ስራ የሰራ፣ በስርቆት ሊሆን ይችላል፣ ወጣ ያለ የፖሊስ ዲሲፕሊን የማይፈቅደውን የሰራ ጥፋት ላይ የተገኙ ፖሊሶችን ከስራ ከማሰናበት አንስቶ እስከ ለህግ አቅርበን እስከ ማስቀጣት የደረስነው በርካታ ፖሊሶች አሉ። ይሄ እንዳለ ሆኖ ወንጀል ተፈጽሟል ተብሎ ወንጀል የተፈጸመን ወንጀል ፖሊሱ አደራድሮ እዛ የመልቀቅ ስልጣን የለውም፣ ያ ያስጠይቋል። ነገር ግን practically ወንጀሉ አልተፈጸመም። Environment ኡ ግን ወደ ወንጀል የሚገፋ ነው። ግብግቡ አለ። ዛቻም በእርግጥ ወንጀል ነው፣ direct ሳይሆን እንግዲህ ዛቻ ነገር ለወንጀል መዘጋጀት እና እነዚህ ሰዎች ፖሊሱ ዞር ካለ ወይ ደግሞ ውሎ ካደረ ወደ ወንጀል ድርጊቱ ወይ ድብድብ፣ በድብድቡ ወይ የሰው አካል ይጎላል ወይ ህይወት ይጠፋል። ስለዚህ ከዛ በፊት እነዚህን አካላት የማስማማት በተለይ የ community policing በምንለው structure እነዚህ ስራዎች ይሰራሉ። ስለዚህ ይሄ ወንጀለኛውን ለመሸፈን ሳይሆን ወንጀል ከመሰራቱ በፊት ከመከላከል አንጻር ጉልህ ሚና ስላለው ይህንን ለማድረግ
ማደራደር እኔ ምሎት ማደራደር ምሎት በተሰራ ወንጀል ላይ ለምሳሌ ፖሊሱ አንድ አካል የሆነ ቦታ ላይ የሆነ ነገር ይሰርቃል፣ ይቀማል፣ ይነጥቃል፣ ይዞ ይጠፋል።
በተሰራ ወንጀል
ከዚያ በኋላ እዚያ አካባቢ ላይ ተረኛ የሆነው የጸጥታ አካል ሲጀመር ቀደም ሲል እርስዎ እንዳሉት ጥቆማን ሰምቶ የሚል ነገር አለ። ጥቆማ አብዛኛው ሰው እንደሚናገረው ስንሰማ እዚህ ከተማ ላይ የፖሊስ የስልክ ጥሪ የማይነሳበት፣ ከተነሳም በፍጥነት የማይመጣበት፣ በፍጥነት የማይመጣበት ስል ደግሞ በዳተኝነት ብቻ ሳይሆን አንዳንድ ጊዜ ከተሽከርካሪ እጥረትም ሌሎች የሎጂስቲክስ ጉዳዮች እንደተጠበቁ ሆነው ነገር ግን በጥቆማም ቶሎ የማይሰማበት፣ በፍጥነት የማይመጣበት፣ ሲመጣም ወንጀል ፈጻሚውንና ወንጀል የተፈጸመበትን አደራድሮ ኮሚሽን ይዞ እዛው የማቀባበል፣ የማደራደር፣ የማስማማት ነው በስፋት በተፈጸመ ጉዳይ ላይ ነው ምሎት።
ይሄ በዚህ ደረጃ አይገለጽም። አሁን በወንጀል ቦታ ደርሶ ወንጀል የሰራው በግልጽ እየታወቀ ኮሚሽን ተቀብሎ እንዲህ የሚያደርግበት እድሉም የለውም። አንደኛ ስምሪታችን ራሱ በጣም ጥብቅ ቁጥጥር የተሞላበትና አንዱ ፖሊስ ሌላውን ፖሊስ መቆጣጠር የሚችልበት፣ ሌላው ፖሊስ ብቻ ሳይሆን ደግሞ በየደረጃው ያሉ ኃላፊዎች፣ shift ኃላፊ አለ እያለ በየደረጃው፣ ከዛ በተጨማሪ ደግሞ የ inspection team አለ፣ ጥበቃው እንዴት እየተደረገ ነው የሚል ብዙ የተጠላለፈ ነገር የቁጥጥር ዘዴዎች ስላሉ ለዛ አይጋለጥም። ግን የሚሾልኩ የሉም ማለት አይደለም። አንድ ይሁን ሁለት ይሁን ወይም ደግሞ አንድ ሁለት ሶስት ወይ ደግሞ እንደ ትንሽ አሳንሰን አናየውም። ከዚህ በላይ የሚሆኑ ቁጥሮች አሉ። ስለዚህ እነዚህን አካላት የደረስንበትን ከህዝብ ጥቆማም በራሳችን ክትትልም ደርሰንበት እርምጃ ወስደን፣ የማስተካከያ እርምጃ ወስደን ሌሎቹን የማብቃት ስራዎች እየተሰሩ ነው። ስለዚህ በዚህ ደረጃ የሚገለጽ አይደለም። ችግሮቹ ግን አሉ። ወደ ቅድሙ ስመለስ ግን ሰው እንደፈለገ ያለ ሀሳብ ወጥቶ ይገባል የሚለውን generally እንውሰድና ችግሮች ግን አሉ። ችግሮቹ ከምንድን ነው የሚመነጩት? አዲስ አበባ ከተማ እንግዲህ ከ10 ሚሊዮን በላይ ህዝብ አለ ማለት ስንል በጣም እየሰፋች ያለች ከተማ ነች። ሌሊትና ቀን በየቀኑ በየሰዓቱ አንዳንዴም በየደቂቃው ሁሉ እንድንል ያስገድደናል። ሰው ወደ አዲስ አበባ ከተማ ይጎርፋል። ይሄ ወደ አዲስ አበባ ከተማ የሚጎርፈው ሰው ከተለያዩ ክልሎች የተሻለ የስራ እድል አለ ብሎ ነው ወደዚህ የሚመጣው። ሲመጣ ባዶ እጁን ነው የሚመጣው። ገንዘብ ይዞ መዓት ነገር ይዞ የተመቻቸ ነገር ይዞ አይደለም። ለምን የተመቻቸውን ነገር ሰርቶ ከዚህ ለማግኘት ነው የሚመጣው። ባዶ እጁን ነው የሚመጣው። እዚህ ሲመጣ እንደፈለገው እንዳለው የስራ እድሉ የለም፣ ኑሮ ውድ ነው፣ የቤት ክራዩ የለም። በጣም ችግር ውስጥ ስለሚገባ ጎዳና ላይ እዛም እዚህም እንግዲህ የተለያየ ቦታ ለመኖር ይገደድና ሲሪበው ሲቸገር ለወንጀል ሳይወድ በግድ ለወንጀል ራሱን ያጋልጣል። ስለዚህ ከመቀማት ጀምሮ ከመስረቅ ጀምሮ እያለ እያለ ደግሞ ሁለት ሶስቴ ወደ ዘረፋም ተደራጅቶ የሚገባበት ሁኔታ አለ። እነዚህ ነገሮች ስላሉ አንደኛ ደረጃ፣ በሁለተኛ ደረጃ ህዝቡ ውስጥም ከፖሊስ ተባብሮ የመስራቱ ወንጀል መከላከሉ ቢኖርም ጥንቃቄ ላይ ግን በጣም ይጎላል። አብዛኛው ወንጀል በጥንቃቄ ጉድለት የሚመጣ ነው። አንድ ሰው ያለ መታወቂያ ቤት ይከራያል። ወይም ደግሞ መታወቂያን ቢያሳይ forged መታወቂያ፣ ምኑም የማይታወቅ የማይነበብ የተደለዘ forged፣ በቃ ምናል በደንብ በግልጽ forged መሆኑ የሚታወቅ መታወቂያ ይዞ ቤት ይከራያል። ያለምንም አድራሻ ዘበኝነት ይቀጠራል። ያለምንም አድራሻ ወይ ሰራተኝነት ትቀጠራለች። እንዲህ አይነት ነገሮች ወንጀሉን እያባባሱት ይገኛሉ። ስለዚህ ከትላንት በተለየ ሁኔታ challenge ኦቹ ከኑሮ ውድነት ውጪ ሰው ወደ ከተማ በመምጣቱና ስራ አጥ በመሆኑ አንድ button፣ አንድ central lock ኳን button lock አርጎ እንትን ብሎ ፕሬስ አርጎ ብቻ አራቱን ወይ አምስቱን በሮችን ቆልፎ በሰላም መሄድ ሲገባው ያችን ባለመቆለፉ አንዱ ይመጣና ቅድም ያልናቸው ጎዳና ላይ ያሉ ሰዎች ይኖራሉ። በዚህ ጋር ጎማ ተነፈሰብህ እንዲህ ነው attention ይስቡና ያ ወደዛ ሲዞር በዚህ ጋር ይሄኛው ይከፍትና ቦርሳ ይሁን ሞባይል ይሁን ላፕቶፕ ይሁን ይዞ ይሮጣል። ቆሞ ለመሮጥ ወይ መብራት ላይ ነው፣ ምቹ አይደለም። ፖሊስ ደግሞ እንግዲህ በየ10 ሜትሩ በየ50 ሜትሩ አይደለም ያለው፣ የሚታወቅ ነገር ነው። ስለዚህ ወደ ቤትም ስንሄድ ቤቱ ያከራየውን ሰው የት ነው የሚከራየው፣ ጎረቤቱ ማለት
ስለዚህ ፖሊስና ህብረተሰብ አንድ ከሆነ ቀደም ሲል እርስዎ የነገሩኝ ፖሊስና ህብረተሰብ የአንድ ሳንቲም ሁለት ገጽታ ከሆኑ፣ ተባብረው በቅንጅት በጋራ እየሰሩ ከሆነ አሁኑ ያሏቸው ነገሮች ሁሉ ሊፈጸሙ ይችሉ ነበር ወይ? ፖሊስና ህብረተሰብ ተራርቀዋል፣ ጀርባና ሆድ ሆነዋል። ቀደም ሲልም እንደዚሁ ነግረውኛል። አሁን ለወንጀል መበራከት የኑሮ ውድነቱን በተመሳሳይ መልክ ጠቀሱልኝ። ቀደም ሲል ደግሞ የኑሮ መሻሻልን አነጻጽረውልኝ ነበረና ይሄ ከሆነ ዘንድ ፖሊስና ህብረተሰብ አንድ ሆኖ ይህን በተጠናከረ መልኩ መስራት ይችል ነበረ። አሁን ላሉኝ መኪና ስርቆትና የመኪና እቃ ላይ ስርቆት በተመሳሳይ የት አካባቢ በስፋት እንደሚሰረቅ እነማን እንደሆኑም ጭምር በሚታወቅ ደረጃ በቡድን እናም የት እንደሚታረድ መቼም ይሄ በሱቅ በደረት የሚሸጥ ንብረት አይደለም። መኪናን የሚያህል ነገር ሲታረድና የሚታወቁ ቦታዎች አሉ። ነገር ግን እነዚያ ቦታዎችን ተከታትሎ ማጥራት ላይ ከእናንተ በኩል የሚታየው ምንድን ነው? ደካማነት ነው? አለማወቅ ነው? ወይስ እናንተ ውስጥ በራሱ እነዚህ ሰዎች ዱካቸውን የሚያጠፉበት መረጃ የሚሸጥ አካል አለ ወይ? ይህንን አጥርቶ አንድ ቦታ ላይ መድረስ መቻል ያስፈልጋል። ሁልጊዜ አንዳንድ ናቸው በሚል ብቻ እየገለጹ መሄድ በነገራችን ላይ ማህበረሰቡን አሰልችቶታል። ጥቂትም ቢሆኑ ከተማን የሚያህል ነገር እያወኩ ነው። የቡድን ስርቆት፣ የቡድን ድብደባ፣ የቡድን ወንጀሎች በጣም እዚህ ከተማ ላይ ተንሰራፍቷል። በየወረዳው በቀን ሁለትና ሶስት መስማት የተለመደ ነውና እርስዎ በሚሉት ደረጃ ጥቂት እያሉ መሄዱ ምናልባት እንዳያደናግ ምንድን ነው እንዳያዘናጋችሁ።
እኛን አያዘናጋንም። ከምንም በላይ አንድ ነገር ልገልጽ ልንፈልገው በተሰራ ወንጀል በተለይ እነዚህ ከባድ ወንጀሎች ሲሰሩ ከማንም በላይ ፖሊሱ ይንገበገባል፣ ይቆጫል።
አንድ ወንጀል ተፈጸመ ሲባል እኮ እንደ ያ ወንጀል ሞትን ሊያስከትል ይችላል። ዘረፋ ከሆነ ዘረፋም፣ ንብረትም፣ ብዙ ነገሮች አሉ እና እዛ ውስጥ ደግሞ የወንጀል አሰራሩ ራሱ በጣም አሰቃቂ፣ ከሰው ልጅ የማይጠበቅ፣ አንዳንዴ ለመግለጽ ራሱ ሞራላችን የማይፈቅደው ወንጀሎች ይሰራሉ። በዛ ወንጀል ላይ ፖሊሱ ከማንም በላይ፣ ምናልባት ከቤተሰብ ቀጥሎ ከማንም በላይ ይንገበገባል። ለምንድን ነው የሚንገበገበው? ሰው ነው፣ ዜጋ ነው። አንድ ወገን ህይወቱን ሲያጣ ሰው በማጣቱ ይንገበገባል። በጣም እንዲንገበገብ የሚያደርገው ደግሞ ወንጀሉ እንደተሰራ ወዲያውኑ የሚደርሰው ፖሊስ ስለሆነ አሰቃቂነቱን፣ የወንጀል አሰራሩን፣ ድርጊቱን በጣም በጣም የሆነ shock ስለሚያደርግ በጣም ፖሊሱን እንዲያዝን ያደርገዋል። ያ ብቻ አይደለም፣ ማዘን ብቻ ሳይሆን ይሄን ወንጀል ተከላክዬ ማስቀረት እችል ይሆን እንዴ የሚል ነገር ቁጭት ውስጥ ይገባል። እንዴት ነው ያላስቀረሁት? ከዛ በኋላ ደግሞ ወንጀለኛው አልተያዘም፣ እንዴት ነው ያ ተጠርጣሪ እንበሉና ተጠርጣሪው አልተያዘም፣ የተዘረፈው ንብረት፣ ስለዚህ ይሄንን ካልያዝኩኝ ሙያዊ ግዴታዬን አልተወጣሁም፣ አገራዊ ግዴታዬን፣ ፖሊስነቴን፣ ፖሊሳዊ ኃላፊነቴን አልተወጣሁም የሚል ነገር በጣም ቁጭት ውስጥ ይገባና ይሰራል። ከዛ ውጪ ደግሞ በተለያዩ ደረጃ ከሚገኙት የመንግስት ኃላፊዎችና ከህብረተሰቡም ጭምር ፖሊስ ይሄንን ወንጀል አላወጣም ወይ ፖሊስ አገር ውስጥ እያለ ይሄ ወንጀል ተፈጸመ የሚባል ወቀሳዎች ስለሚደርሱበት ይሄ ሁሉ ተደምሮ ፖሊሱ ያለ እረፍት በእያንዳንዷ በምትሰራ ወንጀል ከማንም በላይ ይቆጫል፣ ከማንም በላይ ይሰራል። ለማስቀረትም ይሰራል፣ ከተሰራ በኋላም ለማግኘት ይሰራል። ከዚህ ተነስተን ፖሊሱና መጀመሪያ ያነሳው ፖሊሱና ህብረተሰቡ ሆድና ጀርባ የሚለው በእውነት ከእውነት የራቀ ነው። Absolute ነገር የትም የለም። Sharp አይደለንም ማለት እኛ ውስጥም ችግር አለ፣ ስህተቶች አሉ፣ በርካታ ነገሮች አሉ። በደንብ በደንብ ያ ግልጽ ነው።
እንደጠቀሱልኝ የሌብነት አይነቱ፣ የማጭበርበር ድርጊቱ ምናልባትም አሁን በዚህ መልክም ሊሆን ከቻለ እንደሱ አይነት ነገሮች በጣም ተለዋዋጭ ስለሆኑ እሱን ማሰብ ስለሚጠይቅ ነው። ለምሳሌ አሁን ሀገራችን ፈተና ውስጥ ነበር የቆየችው። በተለያየ መልኩ አሁን ከህልውና ዘመቻው ጋር ተያይዞ በርካቶች ተፈናቅለዋል፣ በርካቶች ተወግተዋል። እንደዚሁም ከሽብርተኝነትም ጋር ተያይዞ ብዙ ብዙ ነገር ብዙ ህብረተሰቡ እየተባበረ እየተጋገዘ አልፎታል። በርካታ ባለሀብቶቻችን፣ በርካታ የበጎ አድራጎት ድርጅቶች በተመሳሳይ ለእነዚህ ወገኖቻችን ሲደርሱ ተመልክተናል። በዚያው ልክ ግን በህገ ወጥ መንገድ ደግሞ እገሌ ፍቃድ ሰጠኝ፣ እገሌ ፍቃድ ሰጠኝ፣ የትልልቅ ባለስልጣናትን አሁን እዚህ ጋር እርሶም ሊያዩት ይችላሉ። እንደዚህ እየተባለ በመዋጮ ከየንግድ ቤቱ እንደዚህ ማይመስል ማተም እየተደረገ ከገሌ ዞን እየተባለ በገሌ ተብሎ ጭምር በአካውንት ገንዘብ ሲሰበሰብ እሷንም አድራሻ ልሰጦ እችላለሁ። አንዲቷ ተጠራጥራ ጠቁማ በቁጥጥር ስር የዋሉ ይመስለኛል። ነገር ግን በማግስቱ በተደራጀ መንገድ ሱቋን ቤቷን ነው ያዘረፉትና ከለላ ስጡኝ ብል እንኳን የሚሰማኝ አጣው። ሰዎቹ ግን ወንጀለኛ ሆነው ተይዘዋል። ከለላ ግን እየሰጠኝ ያለ አካል የለም። ይሄ ነው ፖሊስና ህብረተሰብ ማለት። እኔ ስጠቁም ወንጀልን ሳጋልጥ በዚህ ደረጃ ከለላ ሊሰጠኝ ይችላል ይገባል። እዚሁ ወሎ ሰፈር አደባባይ ላይ ትልቅ ህንፃ ላይ ሰራተኞች ባሉበት ሁኔታ ተደራጅተው ገብተው አዋክበው ዘርፈው የሚሊዮን ብር የሚደርስ ንብረት ተዘርፋለች፣ አመልክታለች። ስለዚህ ሰዎች ከለላ ካልተሰጣቸው እንዴት አድርገው ነው ፖሊስና ህብረተሰብ ሆነው አብረው በጋራ መስራት የሚችሉት? ይህንንም አድራሻ መስጠት ስለምችል ተጨባጭ ማስረጃም ስለሆነ ለእርስዎም እንደ መረጃ ስለሚያገለግሉት ነው እዚህ ጋር ማቅረቤና ምን አስተያየት አሉት? ሰዎች ከለላ ካልተሰጣቸው እንዴት አድርገው ነው ፖሊስና ህብረተሰብ ሆነው አብረው በጋራ መስራት የሚችሉት? ይህንንም አድራሻ መስጠት ስለምችል ተጨባጭ ማስረጃም ስለሆነ ለእርስዎም እንደ መረጃ ስለሚያገለግሉት ነው እዚህ ጋር ማቅረቤና ምን አስተያየት አሉት?
ይሄ ፖሊስ ከለላ መስጠት ግዴታ ነው። ለምን በአዋጅም የተቀመጠ ነገር አለ። በእርግጥ ይህንን ከለላ እንዲሰጥ ስልጣኑ ለፍትህ ሚኒስቴር ነው የተሰጠው። ፍትህ ሚኒስቴር ያዛል፣ በዚህ ጉዳይ ላይ በዚህ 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 ጉዳይ ላይ ጥበቃ ይደረግላቸው የሚል የማዘዝ ስልጣን አለው። ከዛ ውጪ ባለው ነገር ግን የፖሊስን ስራ በተመለከተ ተቆጥሮ የሚያልቅ አይደለም። ፖሊስ እስኪነገረው፣ ትዕዛዝ እስኪሰጠው፣ ደብዳቤ እስኪጻፍለት መጠበቅ የለበትም። በዚች ተበዳይ ላይ ጉዳት ደርሷል፣ ምስክር ሆናለች። ከመዘረፏም አልፎ ደግሞ እነዛ በወንጀል የተጠረጠሩ ሰዎች ተይዞ ወይ በዋስ ወጥቶ ወይ ያልተያዙ ውጭ የቀሩት ጉዳት ሊያደርስባት ከሆነ አንደኛ ግለሰቧን እየጎዳት ነው። ሁለተኛ እኮ የፖሊስንም ዓላማ እያከሸፉ ነው፣ ወንጀል ሊሰሩ ነው። ስለዚህ ወንጀልም እንዳይሰራ ጭምር ነው ለእሷ ከለላ መስጠት፣ እሷን ማበረታታት፣ እሷን መጠበቅ፣ የሚጠረጠራቸውን ሰዎች፣ ቦታዎች ተከታትሎ ወደ ሕግ ማቅረብ የፖሊስ ግዴታ ነው። ለምን ቀድሞ መከላከል ግዴታ ስለሆነ ስለዚህ እንደዚህ ይደረጋል። አንዳንድ ጊዜ ግን ምን ችግር አለ ብትለኝ case ኦች በጣም ይበዙና ልክ ከተማው ሰፊ ይሆንና የሚጠበቀው ተቋማትና ንግድ ድርጅቶች፣ ህዝቡ ሁሉ የገበያ ቦታዎች በጣም በርካታ ይሆኑና የሚጠበቀው ደግሞ በካሜራ ሳይሆኑ ሁሉም በቴክኖሎጂ ሳይሆን በሰው ኃይል ስለሆነ ማዳረስ ያቅትና ጉዳዮች ስለሚበዙ የሚፈለገውን አይነት ስራ ሁሉም ጋር ተደራሽነት መድረስ ያዳግታል። ስለዚህ የተደራሽነት ችግር አለ። ነገም ተነገ ወዲያም ሊገጥም ይችላል። የተደራሽነቱን ችግር ለመቅረፍ ነው የሰው ኃይሉን የማብዛት፣ ቴክኖሎጂውን በየቦታው ከካሜራ ጭምር ብዙ ነገሮች እየተሰሩ ያሉትና እነዚህ አይነት ችግሮች አሉ። ግን ሆነም ቀረም ግዴታ አለ። አንድ ነገር ግን ልገልጽ ልንፈልገው የሰው ኃይልም እጥረት ኖሮት ቴክኖሎጂም ወይ ደግሞ በጀትም ወይ ደግሞ ሎጂስቲክም እጁ ላይ ሳይኖር አንድ ለፖሊስ ያልተነገረ የስራ ግሩም የሆነ ድንቅ የሆነ የስራ ባህሪ ፖሊስ አልችልም፣ የሰው ኃይል የለኝም፣ ደከመኝ፣ እንዲህ ነው አልችልም የሚል አይነሳም። ይሰራል።
አዎ ይሰራል።
እየሰራ ግን ውጤቱ እንዴት እንትኑ የቱ ላይ ነው የሚንጸባረቀው? ሙሉ ኃይል ካለው፣ በቂ የሰው ኃይል ካለው፣ ሎጂስቲክ ካለው፣ በጀት በጣም ካለው ጥሩ ውጤት ይመጣል። የሆነ ጉድለት ካለ፣ የሰው ኃይል ጉድለት ካለ ግን የሚፈለገው ውጤት አይመጣም። ውጤቱ ላይ ነው ልዩነቱ እንጂ ቁርጠኝነቱ ላይ፣ ሌሊትና ቀን በቁርጠኝነት መስራቱ ላይ ደከመኝ፣ ይሄ ነገር አይመለከተኝም፣ ወንጀል ይሁን አይሁን ሲፈልግ መጨረሻ ነው አጣልቶ ወደ ፖሊሱን የሚመለከት የማይመለከት ማንኛውንም ነገር ግን አገር ይጎዳል፣ ህዝብ ይጎዳል፣ ግለሰብ ይጎዳል ብሎ ካመነ አልችልም ብሎ ወደኋላ አይልም። እኔን አይመለከተኝም አይልም። ይሄ ድንቅ የስራ ባህሪ ፖሊስ ውስጥ ያለ አሁንም መጎልበት ያለበት ነው። እዚህ ላይ እንግዲህ ጉድለቶቹን ሌሎች ሌሎቹን የአቅሙን ነገር መቅረፍ ከቻል
ነገር አንድ ሰው በመጠቆሙ መመታቱ ሳያንስ ቤቱ የሚዘረፍበት ከሆነ ይህንን ዜና የሚሰማ ሌላው ምን ያደርጋል? ከቱሪዝምም ከብዙ ነገሮች ጋር እኮ ይያያዛል እና እንዲህ አይነት ነገሮችን ክፍተት ብሎ መውሰድም ተገቢ አይደለም። ሌላ ግን እዚህ ሳይነሳ መቅረት የሌለበት አንዱ ጉዳይ የቅንጅት ስራ፣ ለምሳሌ ሀገር ፈተና ውስጥ በወደቀች ሰዓት ከፌዴራል ፖሊስ፣ ከአጎራባች ክልሎች በተለይ ከኦሮሚያ ጋር በነበራቸው የቅንጅት ስራዎች በርካታ ውጤቶች መመዝገባቸው አይካድም። ይሄ እንደተጠበቀ ነው። ማንም የማይክደው ሀቅ ነው። በዚያው ልክ ደግሞ የጎራ መደበላለቁ የፈጠራቸውን በርካታ ችግሮች አሉ። ለምሳሌ የእዝ ሰንሰለቱ ልኩንና ጠገጉን ባልጠበቀበት ሁኔታ ላይ ፖሊስ የሰብአዊ መብት ጥሰት ቢፈጽም፣ ያልተመጣጠነ ኃይል ቢጠቀም ወዘተርፈ አንደኛ እናንተም ባለቤቱን ስለማታውቁት ለማረም የምትችሉበት እድል አይፈጠርም። የመረጃ የትንተና የምናምን ስርዓቶች የሉም። ከዚያ ባሻገር ደግሞ የተጎዱ አካላት የሚከሱትን ባለቤት በማጣት ደመከልብ ሆነው የሚቀሩበት ሁኔታ አለ። በተለይ ከኦሮሚያ ፖሊሶች ጋር በተያያዘ ወሰናችሁ የት ድረስ ነው በሚል ደረጃ ሁሉ በማይታወቅበት አግባብ አንዳንዶች ከአዲስ አበባ ተይዘው ደብረ ዘይት ኦሮሚያ ታሰሩ፣ የኦሮሚያ ፖሊስ ነው የወሰዳቸው ወዘተርፈ በሚል እንደሌላችሁ በሚያስቆጥር ደረጃ እናንተን ሳያስፈቅዱ ይሁን እንዲህ አይነት ነገሮች በስፋት ይሰማሉ። ይሄ ደግሞ የከተማው ነዋሪ እናንተ ላይ ያለው እምነት እንዲያጣ ሊያደርገው ይችላል እና ምንድን ነው እዚህ ላይ ያለው አስተያየት?
እንግዲህ ፖሊስ የሀገራችን ፖሊስ ፌዴራል ፖሊስ አለ፣ የክልል ፖሊስ አለ፣ የከተማ መስተዳድሮች ፖሊስ አለ። ሁሉም ፖሊስ ሕግን የማስከበር ስልጣን ተሰጥቶታል። ሕግን ሲያስከብር ግን የመጀመሪያ priority ው በተሰጠው ቀጠና ውስጥ ነው። አዲስ አበባ ከሆነ አዲስ አበባ፣ ምናልባት ከአዲስ አበባ ውጪ ሆኖ እንኳን ሌላው ዜጋን ራሱ ሕግን እንዲያስከብር፣ ሕግን እንዲረዳ፣ እንዲከላከል የሚያስገድደውን ፖሊሱ ላይ ደግሞ እጥፍ ነው የሚሆንበት። ያው ሙያዊ እንትን አለ። ልክ እኮ አንድ ሐኪም ጥቁር አንበሳ ላይ ነው ያለው፣ የሆነ ቦታ ላይ እንትን ሲል first aid ሰጥቶ ህይወት ማዳን ግዴታ እንደሆነው እንደዚህ አይነት ነገሮች አሉ። ይሄ እንደተጠበቀ ሆኖ ሌሎች የስራ አሰራሮች ሁሉ በቅንጅት ነው የሚሰሩት። በቅንጅት ሲሰሩ የሚፈለግ ሰው ካለ ከኦሮሚያ የፍርድ ቤት ማዘዣ ትዕዛዝ ይዘን የትብብር ደብዳቤ ጽፈን ፖሊስ ልከን እነሱም የፍርድ ቤት ማዘዣ ትዕዛዝ ይዞ የትብብር ደብዳቤ ይዞ ሁኔታዎችን እንትን ለማለት መዝገቡን ለመመርመር ስልጣኑ አይደለም። አንድ ሰው ሰውን የገደለው ገሎ የሚፈለግ ከሆነ የገደለው ኦሮሚያ ወይ አማራ ክልል ሰው ከሆነ ያጣራው አማራ ክልል ነው ወይ ኦሮሚያ ነው። የሚፈልገው ትዕዛዙን የሰጠው የአማራ ክልል ፍርድ ቤት ነው፣ ስልጣኑ አለው። ወይም ደግሞ የኦሮሚያ ክልል ፍርድ ቤት ነው፣ ስልጣኑ አለው። ያንን እንዴት ተሰጠ፣ መቼ ነው የገደለው፣ እንዴት ነው የገደለው የሚል ነገር ስልጣናችን አይደለም። የምናየው ነገር የዚህ ክልል ወይ የዚህ ቦታ ፖሊስ ነው፣ የትብብር ደብዳቤ አለው። ዋናውና መሰረታዊ ነገር የፍርድ ቤት መያዣ ትዕዛዝ አለው። ይሄን ካለው ፍትህ ጋር ስለሚቀርብ እኛ ጋር ይመጣል። እኛ ተባብረን ይዘን እንሰጣለን።
ስለዚህ
ምናልባት ዛሬ
የአዲስ አበባ ፖሊስ
ለአማራ ክልል የሰጠነው ፖሊስ ተጠርጣሪ ይኖራል፣ ለኦሮሚያ የምንሰጠው ይኖራል፣ የሚሰጡን ይኖራል። ይሄ ነው። ከዛ ውጭ
እናንተ ሳታውቁ ግን አንድም የሌላ ክልል የጸጥታ መዋቅር እዚህ ገብቶ የአዲስ አበባ ከተማ ነዋሪን አንጠልጥሎ መውጣት አይችልም።
እኛ ጋር ይመጣል፣ ደብዳቤ ያመጣል፣ የፍርድ ቤት ትዕዛዝ ያመጣል። የመተባበር ግዴታ ስላለን ምንም ቅድም ያልኩ እኮ ነው። ምን ያንጠለጥላቸዋል?
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
እንገደዳለን እኮ፣ ዝም ብሎ ተደብቆ አንጠልጥሎ አይሄድም። ከሱ የሚጠበቀው የደብዳቤውንና የፍርድ ቤት ትዕዛዙን ማሳየት ነው። ያኔ እኛ ሳንወድ በግድ የት ነው እንዲህ ነው የመመርመር ስልጣኑ
እኮ አሁን እኔ የምሉት እናንተ ሳታውቁ የአዲስ አበባ ከተማ ነዋሪ በሌላ ክልል የጸጥታ አካል ምንም አይነት የመያዝም ይሁን የማንገራገር ነገር ደርሶበት አያውቅም።
እኛ አውቀን፣ አዎ፣ እኛ አውቀን ፈቅደን ይዘን እንሰጣቸዋለን፣ ይዞ ይሄዳሉ።
ከዛ ውጪ
እነሱ አውቀው ይዘው ይሰጡናል፣ ይዘን እንሄዳለን። አንዳንድ ነገሮች ሊኖሩ ይችላሉ። አንዳንድ ነገር ለምሳሌ የሆነ ሰው ቢኖር በሆነ ወንጀል ይፈለጋል እንበል፣ ከአዲስ አበባ ወጥቶ ቡራዩ ላይ ሊያዝ ይችላል። ከአዲስ አበባ አንጠልጥሎ ወሰዱኝ። ሁሌም ወንጀል የሚፈጽሙ ሰዎች smart ሆነው በልጦ ለመገኘት እንኳን
እንጂ አዲስ አበባ አይያዝም።
አዎ፣ ዳኛውንም ለማሳመን የማያደርጉት ጥረት የለም። ቃሊቲ አንድ ቀን ሄደህ ብትጎበኝ በጣም ደጋጋሚ ወንጀሎች 10 ዓመትም እንደገና እዛው ይመለሳሉ፣ ይወጣሉ። የሆነች ሰውነትን የሚጭር ነገር ካላቸው እሷን ይፈልጉና ጀርባቸውን ይተለትላሉ። ከዛ ፍርድ ቤት ሲቀርብ ልብሳቸውን ያወልቁና ይኸው ፖሊስ እንዲደበደበኝ ብሎ ያቀርባሉ። Totally የዳኛውን ጭንቅላት ይቀይሩለትና ዋስ እንዲል ያደርጋሉ። በቃ ስሜቱን ያውቁታል የዳኛውን። በጣም በዛ ደረጃ አንድ ሰው ወንጀል ሲሰራ
ዳኞች ግን ይህን ያህል የዋህ ናቸው ብለው ያምናሉ ኮሚሽነር?
ዳኞች የዋህ አይደሉም። ነገር ግን ዳኞች ሁሌም ተጎዳው ላለው ግለሰብ ነው የሚያደሉት። ትክክልም ነው። እዚህ ጋር አንድ ግለሰብ
ፖሊስም ለተጎዳ ነው።
ፖሊስም ለተጎዳ ነው። ፖሊስ ግን ለተጎዳ ሲባል አሁን እኔ አሁን አንድ ሰው ከገደለ ሁሌ የማየው ሟቹን ነው የማየው። ሟቹ እንዴት እንደተወጋ፣ እንዴት በጥይት እንዴት አሰቃቂ ጉዳት እንደደረሰበት። ስለዚህ ከሟቹ ወገን ሆኜ ፖሊስና አቃቢ ሕግ ይሄንን ጎጂ እንዴት አድርጌ ፍርድ ቤት አቅርቤ ከቻልኩ በሞት በጣም እንደ ወንጀሉ ክብደት፣ ካልቻለ እድሜ ልክ፣ ካልሆነ 20 ዓመት እንደዚህ አስቀጥቼ እሱም እንዲማርበት፣ ሌሎቹም ተመሳሳይ የወንጀል የመስራት ሀሳብ ያላቸው ሰዎች ከሱ እንዲማሩ እንዴት አደርጋለሁ የሚል የዛን የተጎጂ ወገንተኝነት ነው የምንይዘው። ፍርድ ቤት ጋር ስትሄድ ደግሞ አቃቢ ሕጉ አለ፣ ፖሊሱ አለ። እኔ ብቻዬን ሆኜ እንዲህ እንዲህ ስለሆነ ደብድቦኝ ቀጥቅጦኝ ምናምን ብሎ ያሳምናል። ማሳመኛ ቃላት ነው። ስለዚህ ዳኛ የግድ ከፖሊሱና ከአቃቢ ሕጉ ይልቅ የፖሊሱና የአቃቢ ሕጉን ማስረጃ ያዳምጣል፣ የግለሰቡንም ያዳምጣል። ደረሰብኝ። ስለዚህ ሰው ነውና ሆዱ ከራራ ካመነበት የሚያያቸው ነገሮች ደግሞ ሰው እውነት ራሱን በራሱ እንዲህ አይነት ጉዳት አያደርስም የሚል ግንዛቤም ሊኖረው ስለሚችል ዋስ ሊለው ይችላል፣ ወይ የሆነ ነገር ሊኖር ይችላል፣ ወይ ፖሊሱ ላይ ይጣራ ሊል ይችላል። እንዲህ እንዲህ አይነት፣ ስለዚህ በጣም በጣም በትንሹ እንዲህ አይነት ነገሮች አሉ። ከፍ ሲል ደግሞ የረቀቀ ወንጀል የሚሰሩት ባንክን የሚያጭበረብሩ ሰዎች፣ የተለያየ በትልቁ የሚያጭበረብሩ ሰዎች ደግሞ በጣም የረቀቀ ምን ባደርግ ነው ይሄስ ጥያቄ ሲመጣ ማሸነፍ የሚችለው። ስለዚህ አንዱ ይሄ፣ ሁለተኛ ያለ አግባብ ያለ jurisdiction ከዚህ ቦታ ታፍኜ ተወሰድኩ ብል አገር ይንጫጫል፣ ሰብአዊ መብት ይንጫጫል፣ ምን ይንጫጫል፣ ያኔ እኔ መፍትሄ ያገኛል ብሎ የሚያስቡ በጣም በጥሩ ጠበቃ ስል አምስት ስድስት ጠበቃ ይቀጥራሉ። አምስት ስድስት፣ ሌላው ምንም የሌለው ያው መንግስት ነው የሚያቆምለት። አምስት ስድስት ጠበቃ እንትን ያሉ በሌላ መልኩ ደግሞ ዩቱበሮች አሉ፣ በፌስቡክ በምን የሚዲያውን ዘመቻ ያዘምታሉ፣ በተለያየ መልክ ያደርጋሉ።
ለሁኔታቸው በሚመች ያደርጋሉ።
ስለዚህ እንዲህ የሚያደርጉ ነገሮችም ስላሉ እንዲህ አይነት ነገሮች ስለሚፈጠሩ በሚዛኑ normal አሰራራችን ይሄ ነው።
ግን በሚዛኑ ያኛውም አለ ነው።
እኛ ይሄንን ነው የምናውቀው፣ ይሄንን ነው የምንተገብረው በቀጣይ።
እሺ፣ የሚኒስትሮች ምክር ቤት ደንብ ቁጥር 96 ህዝባር 1996 አንቀጽ 6 ለእናንተ የሰጠው ስልጣን አንዱ ወንጀልን መከላከልና የምርመራ ስራ ነው። ወደ 14 የሚሆኑ ስልጣንና ተግባራት ተሰጥቷቸዋል። ነገር ግን በ365 ህዝባር 95 ለፌዴራል ማረሚያ ቤቶች የተሰጠን ተግባርና ኃላፊነት የማነጽ፣ የማስተማር፣ የማረም በሚል የያዛችኋቸውን አካላት ለእናንተ የተሰጠውን ስልጣን ትታችሁ በህገ መንግስቱ አንቀጽ 17(2) ላይም በተመለከተው መሰረት ማንኛውም ሰው በህግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል ተደንግጎ ሳለ አስተምረን አስመረቅን የሚል በይፋ 2 ወር ሙሉ የአዲስ አበባ ፖሊስ ኮሚሽን በምናምን ብላቴ ነው በሆነ በጦላይ ምናምን ካምፕ ውስጥ አሰልጥኖ አርሞ አንጾ አወጣ የሚል ዜና እንሰማለን። እና ምን አገባችሁ? ይሄ ለእናንተ ያልተሰጠ ተግባርና ኃላፊነት ምናልባትም ሀገራችን የፈረመቻቸውን ዓለም አቀፋዊ ስምምነቶችንም መጣስ ጭምር ነው። አንድ ይሄንን በዛው አያይዘው ፍርድ ቤት የለቀቀውንና በዋስትና የተፈቀደለትን አካል ላይ ዛሬም ማንገራገር አለ። ይሄ ለብልሹ አሰራር የተመቻቸ የጸጥታ መዋቅር መብዛቱን ነው የሚያሳየው። ብዙ ጊዜ እንደውም መጥሪያዎች የሚመጡት አርብ ወደ ማታ አካባቢ ነው። ያችን ታሳቢ አድርጎ በዚህ በኩል ያው የሚባለውን መልሱልኝ።
እንግዲህ ማረም ማነጽ የተባለው ትክክል ነው። የማረሚያ ቤት ኃላፊነት ነው። ለምን አንድ ሰው ይጠረጠራል፣ ወንጀል ምርመራ ይጣራበታል፣ አቃቢ ሕግ ክስ ይመሰርታል። በመደበኛ ቀጠሮ ተመላልሶ ፍርድ ቤት የመጨረሻውን ውሳኔ ካሳደረበት ከዛ በኋላ ይሄ ታራሚ ነው የተወሰነበት ስለሆነ ታርሞ ተምሮ ነገ ጥሩ ዜጋ ሆኖ መውጣት ስላለበት ያርማል፣ ከጥፋቱ ያንጻል። ነገስ ምን መሆን ጥሩ ዜጋ at least ከቻለ ወደ ቦታው ለመመለስ ነው።
ያንጻልም በትምህርት
ይሄ ግን ከባድ ነው። ሀገራችን ላይ ሰውን ለማነጽ ይህን አንዳንዱ ለመግለጽ የሚከብድ አረመኔ ሰው በላ ማለት ትችላለህ። ሰውን ገሎ እንኳን የሚቆራርጥ አለ እኮ ሰው ኢትዮጵያ ውስጥ አታምንም። እንዲህ አይነቱን አሁን አርሜ አንጬ ምናምን ለማለት ራሱ የሚከብድ አይታወቅም።
አንጬ
አንዳንዱ ሊታነጽ ይችል ይሆናል እንደዚህ አይነት ደረጃ ስላለ በእንትኑ ግን የህጉ ዓላማ አንጾ ጥሩ ዜጋ አድርጎ ማውጣት ነው፣ ወደ ህዝቡ መቀላቀል ነው። ይሄ የነሱ ስልጣን ነው። የፖሊስ ስልጣን ግን ለብቻው ይዞ የሆነ ቦታ አስገብቶ አንጻለሁ ምናምን የሚል ነገር የለውም። ነገር ግን በህልውና ዘመቻ ጊዜ በጣም ስጋት የሆኑ ሰዎች ሊሆኑ ይችላሉ ምናልባት። በሌላ መልኩ ደግሞ አዲስ አበባ ከተማ ውስጥ አሁን ጎዳናው በጣም ጎዳና ዋና ዋና መንገዶችን አጥለቅልቋል። በዚህ ይመጣል፣ አንተን ይለምንሃል፣ በዛ ስፖኪዮ ያወጣል ወይ ስልክ ይወስዳል። ይሄ በጣም challenge ነው። ከዚህ ጥፋ ብሎ ፖሊስ መደብደብ አይችልም።
ስለዚህ ማህበራዊ ጉዳይ ሚኒስቴር ማህበራዊ ጉዳይ ሚኒስቴር ማህበራዊ ጉዳይ ቢሮ ምን ያደርጋል?
ምንድነው ማድረግ የምንችለው? ከነሱ ጋር ከባለድርሻ አካላት በተለይም ከአዲስ አበባ መስተዳድር ከማህበራዊ ቢሮ ጋር ከነሱ ጋር በመተባበር እነሱ እገዛ እንትኑን comment እናደርጋለን።
ቢሮ ጋር አዎ።
ምን ይሻላል ይሄ ነገር ወደ ስለዚህ በባለቤትነት አይደለም።
እኮ እናንተ ግን በባለቤትነት አሰልጥናችሁ ነው የምታወጡት።
የህልውና ዘመቻው ራሱን የቻለ ነው።
እሺ፣
የዛን ጊዜ ምንም ማድረግ ስለማይቻል አዋጁ ያኔ አዋጁ ያኔ አዋጁ የፖሊስ አዋጁ
ግን ደግሞ በህልውና ዘመቻው ጊዜ የአስቸኳይ ጊዜ አዋጅ ሁል ጊዜ ምን ይላል መሰሉት? የአስቸኳይ ጊዜ አዋጅ ድርድር ላይ ማያቀርባቸው ህገ መንግስታዊ መብቶች አሉ። ከነዚህ ውስጥ አንዱ ሰብአዊ መብት ነው።
ሰብአዊ መብት ነው። ይሄ ሰብአዊ መብትን አይጥስም።
ስለዚህ ሰብአዊ መብትን እንዴት አይጥስም? ኮሚሽነር ሳይጠየቅ በ48 ሰዓቱ ፍርድ ቤት ሳይቀርብ ወስዶ ላጭቶ ካምፕ ማስቀመጥ
ይሄ አይጥስም። ልንገርህ እንግዲህ አሁን አዎ እነዚህን ሁሉ በዛ ሰዓት ከወሰድን እነዚህን ሁሉ ሰዓት ስልጣኖችን የፍርድ ቤት ስልጣንን ጭምር እኮ ለፖሊስ ሰጥቷል፣ ለህግ አስከባሪ ሰጥቷል።
okay
ያለ ፍርድ ቤት ትዕዛዝ እንዲበረብር፣ እንዲይዝ፣ እንዲያቆይ፣ እንዲህ ያደርጋል።
ይቻላል። አዎ ግን ህገ መንግስቱ አንቀጽ 93 ደግሞ ማይጣሱ መብቶች አሉ።
ስለዚህ አሁን የማይጣሱ መብቶች እንግዲህ ሰውን ያላግባብ መደብደብ ምን ማለት እንደዚህ እንግዲህ የማይጣሱ የሚላቸውን ነገሮች ፖሊስ አይነካትም፣ እዛ ጋር አይደርስም።
ይሄ አንዱ አይደለም።
ይሄን የማደርግበት ነገር ሰብአዊ መብት ነው።
አንዱ ሰብአዊ መብት አይደለም ወይ? ታዲያ ይሄ ሰብአዊ መብት መጣስ አይደለም? እኔ ሳላቅ ወስዳችሁ የሆነ ካምፕ ውስጥ እኔን 2 ወር ሙሉ ለምንድን ነው የምታነጹኝ?
ይሄን ይዞ በአስቸኳይ ጊዜ አዋጁን ራሱ እንግዲህ detail መተንተን ያስፈልጋል ማለት ነው። በዚህ ደቂቃ መግባባት አያስፈልግም።
እሺ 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 እሺ
አሁን ሰዎች የሆነ ሰው አደጋ ሊያደርስ በከተማው ላይ በሀገሪቱ ላይ አደጋ ሊያደርስ መጣ።
አዎ
ያንን ፖሊስ ተቆጣጠረው።
አዎ
በ48 ሰዓት ውስጥ ለህግ አቅርብ የሚል ግዳጅ የለም ያኔ። ፍርድ ቤቶቹም ያን ያህል active አልነበሩም ያኔ። አቃቢ ህግ ራሱ ያኔ እንትን የሚለው በደንብ እንደ ፖሊሱ 24 ሰዓት እየሰራ አይደለም።
ፖሊሱ ግን almost ፈንጂ ላይ እንደመቆም፣ እንደ መከላከያ ፈንጂ ላይ ቆመን አለፍን ባንልም almost በማይተናነስ ደረጃ አገርን ለማዳን ራሱን ሰጥቶ እያንዳንዱ ተጠርጣሪ ዱላ ይዞም የጦር መሳሪያ ቦምብ የታጠቀውን ሁሉ የያዘ በህብረተሰቡም ትብብር በጋራ ሆኖ በቁጥጥር ስር የማዋል ነገር ነበር። ያንን 48 ሰዓትም ከዛ በላይም የማቆየት፣ ሲያቆይ ደግሞ መጨረሻ ላይ ዝም ብሎ ሂድ ከማለት ይሄ በዚህ ጥፋት ነው የተያዛችሁት ወይም በዚህ ነው የተጠረጠራችሁት፣ ከዚህ በኋላ አገር እንዲህ ትፈልጋለች፣ ይሄን ይሄን ማድረግ አለባችሁ ብሎ ቢቻል ቢቻል ወንጀል እንዳይሰሩ፣ የወንጀለኞች ተባባሪ እንዳይሆኑ የወንጀል መከላከል ስራን ማስረጽ ግዴታ ስለሆነ
ስለዚህ ከአዋጁ በኋላ ነው እሱ።
ስለዚህ በአዋጁ ጊዜ እንደዚህ አይነት ስራዎች ሲሰሩ ነበር። ውጤታማም ናቸው። በእርግጠኝነት ውጤታማም ናቸው። ፖሊስ እንግዲህ ቅድምም በሚዲያችሁ አትገልጹም ያልከው ብዙ ነገሮች ስለሰራው ነገር የመግለጹ ደካማ ጎን አለው።
የፈለገው አይነት ውጤት ግን ከህገ መንግስት በላይ መሆን አይችልም።
ህገ መንግስቱን በተአምር በፍጹም አልጣስም። በፍጹም መጣስ አይደለም ሊጥስ እንኳን አያስብም። ለምን? ስለ ለውጥ ነው መጀመሪያ ያነሳ ነው። ለውጡ የመጣበት ዋናው ዋናው መንገድ ዋናው ዋናው ምክንያት የሰብአዊ መብት ያለመከበር ነው። ሰብአዊ መብት ባለመከበሩ ምክንያት ዋና ሰዎች ሰብአዊ መብታቸው ሲጣስ ስለነበረ ያ ህዝብን አስቆጥቶ ለውጡ እንዲመጣ ካስደረገ ያም ዋና ምክንያት ከሆነ ዛሬ ለውጥ ሌላ ለውጥ መናፈቅ ማለት እኮ ነው፣ ለውጡን ማክሸፍ ማለት ነው። ስለዚህ እርግጠኛ ሆኜ የምነግርህ ነገር በህገ መንግስቱና በሰብአዊ መብት zero tolerance ነው። ፖሊስ አይደራደርም፣ ህገ መንግስቱን አይጥስም የሚመስሉ ነገሮች አሉ። አሁን ቅድም እንግዲህ ጎዳና ላይ ብዙ ሰው ስለ ማህበራዊ ጉዳይ ሲሰበስብ እሺ አይልም፣ ሰው እሺ አይልም።
እሱን እንለፈውና ያችን ሰዓታችን
ያኔ ፖሊስ በአካባቢው ይተባበራል። ሄዶ የሆነ ስልጠና ይሰጣል፣ ስራ ለማስያዝም ምናምን ለማለት ይመግባል፣ ምን ይላል። የሚጮሁ አሉ ደግሞ አይወዱትም። መንገድ ላይ ጥቅም አለ፣ መለመን ብቻ አይደለም፣ ከመለመን ጎን ለጎን ከቀናው የ100,000 ብር የሚያወጣን ሞባይል ላጥ ካደረገ በ2,000 ብር ከሸጠው ለሱ ሰርግና ምላሽ ነው።
ሌላ አለ።
ስለዚህ እንዲህ አይነት ነገሮችን ለማስወገድ ይሄን ይሰራል። ይሄን ሲያደርግ ግን ስራው በጣም አድካሚ፣ ስድባቸው፣ ምናቸው፣ ጫጫታቸው፣ ፖሊስ ማንም መሰደብ መደብደብን በድንጋይ መወገርን የሚፈልግ አይደለም። ይሄን ሁሉ ችግር face አድርጎ ነው ፖሊስ እነዚህ ለሰላም ለጸጥታና ከተማዋን ደህንነት ለመጠበቅ የሚሰራውና challenge ውስጥ ገብቶ ነው ለውጤት የሚሰራው እንጂ ሰብአዊ መብትን አይጥስም፣ አልጣሰም፣ ነገም አይጥስም።
እሱ መልሱልኝና እንጨርስ።
መጨረሻ ላይ ፍርድ ቤት ጋር
ከለቀቁ በኋላ ዋስትና ላይ ምንድን ነው የሁሉ ማንገራገር? ብዙ ሰዎችን ለመልቀቅ በጣም በቃ እንትን ይጨንቃል።
አሁን ሰው በጣም ብልጠት ያበዛል። የህግ awareness ኡም አለው። በተለይ ብር ካላቸው ቅድም ያልኩት አምስት ስድስት ጠበቃ ይገዛሉ። ዳኛው አንድ ነው። እኔ ህጉንም በደንብ የጠበቃ እንትኑን ይሄ ነው ብዬ አንቀጹን ይሄ ባልልህም አንድ ጠበቃ ሁለት ጠበቃ limit የለውም ብዬ ነው የማስበውና ሶስት አራት አምስትም ስድስትም ጠበቃ በቃ ዳኛውን በጣም ያዋክቡታል። ፖሊስ ደግሞ አንዲት ሴት ተገላ ተቆራርጣ ወይም ተደፍራ፣ sorry ይህንን ሁሉ ብዙ ጊዜ መናገር አልፈልግም፣ ግን የተደረገ ድርጊት ስለሆነ ነው።
ከዛ እሱ
በዚህ ደረጃ እንትን ለማለት ይሄ ሰው ድንገት ድንገት በእኛ ክርክር፣ በእኛ ማስረጃ ያለማቅረብ፣ በእኛ የዳኛን የማስረዳት፣ ማስረዳት እኮ መናገርና በ confidence እና ማስረጃ ማቅረብ ማሳመን የተለያዩ ናቸው። ባለማሳመን ይሄ ሰው ከወጣ ያመልጣል።
ያመልጠናል፣
ካመለጠ ዲጂታል መታወቂያ ስልኩ እንትን አይልም ምን አይልም ይጠፋል።
ስለዚህ ህገ መንግስት ጣሳችሁ ስለዚህ ህገ መንግስት ጣሳችሁ ማለት ነው።
ህገ መንግስት አይጣስም።
ፍርድ ቤት ገና ከለቀቀ ለቀቀ ነው።
አሁን ፍርድ ቤት ሲለቅ ለቀቀ፣ ግን procedure አለዋ።
የእሱ ተጠያቂነት
ሄዶ warrant ኡ መጥቶ ይፈታ የሚለው ለሚፈልገው ኃላፊ ቀርቦ የፍርድ ቤት ትእዛዝ ነው ይፈታ ብሎ ማዘዝ አለበት። የእኛ ሰው ግን ችሎቱ ላይ ለምን አልተለቀቀም ብሎ ነው
እሱ አይሆንም። እዛ warrant ኡ መጥቶ
አንድ ይሄ ነው። ሁለተኛ የመጨረሻ ህግን መጣስ አይደለም፣ የዳኛ ትእዛዝን መጣስ አይደለም። እስኪደርስ ድረስ ደግሞ ይግባኝ ይጠይቃል ፖሊስ። Warrant ኧ ሳትደርስ የመጀመሪያ ደረጃ ፍርድ ቤት ዋስ ካለ ቀጥሎ ባለው ፍርድ ቤት ዋስ ይላል፣ ይግባኝ ይላል ፖሊስ ወይ አቃቢ ህግ ወይ፣ ስለዚህ እንዲታገድ ትእዛዝ ይሰጣል። ይሄ ህጉ ስለሚፈቅድ ያችን ህግ ላለመጣስ አንደኛ ዓላማውን አሳክቷል፣ ያ ሰውዬ እንዳይጠፋ። ህግ መጣስ ይሆናል፣ የዳኛን ትእዛዝ መጣስ ይሆናል ብለን ብቻ በሆነ ነገር ተከራክረን ዳኛንም እያሳመን መጨረሻ ግን ዋስ ተብሎ የጠፋ ሰው ምናልባትም ይሄ ዘግናኝ ወንጀል እህቴ ላይ፣ ባለቤቴ ላይ፣ ልጄ ላይ ደርሶ ቢሆን ኖሮ እኔ ቆሜ ሄድ ነበር ወይ የሚያሰኙ ነገሮች አሉ። ስለዚህ በእንዲህ አይነት ነገሮች እኛን የሚያንገበግበን ወንጀሉ እንደተፈጸመ ወንጀሉን አሰቃቂነት በአይናችን ስለምናይ ተጎጂዎች ወደኛ ለእኛ ስለሚነግሩን ከዳኛ ይልቅ እኛ ነው 24 ሰዓት የሚያገኙን፣ ችግራቸውን ስለሚነግሩን በጣም ስለሚያንገበግብ ሰው ወንጀል የሰራ ሰው ሳይጠየቅ እንዳይጠፋ ብለን የምናደርጋቸው ጥረቶች ናቸው።
እሱ ግልጽ ነው።
ሌላው ግን አርብ ማሰር የሚባል ነገር እኮ ድሮ የቀረ ነው። ከለውጡ ወደዚህ አርብና ሰኞ፣ አርብና ቅዳሜ፣ አርብና እሁድ ለኛ አንድ ነው። ለምን ፍርድ ቤት ቅዳሜ ሙሉ ቀን ይሰራል።
በቃ ተመልሷል።
ፍርድ ቤት ስለሚሰራ አርብ ካሰርን ቅዳሜ ግዴታ ነው፣ ግዴታ ነው።
ተመልሶልኛል።
49ኛ ሰዓት እንኳን አናደርስም። Sharp 48 እና 48 ሰዓት ባነሰ ሰዓት ውስጥ ነው ፍርድ ቤት የምናቀርበው እንጂ የድሮ ታሪክ ስለሆነ ሰው እያገላበጠ ያነሳዋል እንጂ ምንም እዚህ ላይ እርግጠኛ ነኝ።
ኮሚሽነር ሀሰን ነጋሽ የአዲስ አበባ የወንጀል ምርመራ ዘርፍ ምክትል ፖሊስ ኮሚሽነር ናቸው። እጅግ በጣም ነው የማመሰግነው በዚህ ደረጃ እዚህ ድረስ ተገኝተው ከረፍት በኋላ በመጀመሪያው ምዕራፍ የመጀመሪያ እንግዳ የሆነው ከ4 ወራት ያላነሱ ጊዜያት ከተመልካቾች ጠፍቼ ነበር። የመጀመሪያው መገናኘታችንን ከእርሶ ጋር በማድረጌ በጣም ደስተኛ ነኝ። በዚህ አጋጣሚ ተመልካቾቻችን እንድታስተውሉልን እንድትገነዘቡልን የምንሻው የኮሚሽነር አንዳንድ የሚባሉት ነገሮች አብዛኞቹ ቦታ ላይ እንዲያዙልን፣ አንዳንድ ተብለው እንዲወሰዱልን፣ ከዚያ ባሻገር ያሉትን ስለተሟገትንባቸው አያሳስቡንም። ስለዚህ ፖሊሶቻችን በዚህ ደረጃ ሕዝብ የማያውቃቸው ነገሮች ስለሌሉ በኮሚሽነር ግንዛቤና ደረጃም ልክ ሆናችሁ ለሕዝባችሁ ለወገናችሁ ማገልገልን ስራችሁ ነው። እኛም እንደ ሚዲያ ሰው ህብረተሰቡም እንደ ማህበረሰብ ኮሚሽነር የገለጿቸውን የጸጥታ አካላት በተቻለ መጠን መደገፍ፣ ማበርታት፣ ማገዝ ያስፈልጋል። በዚያው ልክ ደግሞ ሰብአዊ መብት ጥሰት ላይ በስፋት በመሳተፍ መንግስትና ህዝብን የሚያራርቁ፣ ይልቁንም ደግሞ አሁን ቀደም ሲል የጠቀስናቸውን የጥቆማ ባህል እንዳይበረታታ እንዳንደጋገፍ የሚያደርጉ አካላትም ላይ በተመሳሳይ ኮሚሽኑም እንደዚሁ የራሱን ግንዛቤ ወስዶ የራሱን እርማት የሚሰጥበት እድልን መፍጠር የሚያስችል ዝግጅት ነው ይዤላችሁ የቀረብኩትና በዚህ ደረጃ ሁሉንም ከግንዛቤ እንድትከቱልን ነው። እዚህ ተገኝተው ስለሰጡን ቃለ ምልልስ በመላው የዋልታ ነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ስሜ ነባይ ፈርስ ነኝ።